ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ብዙ ጊዜ እንደምናደርገው ትኩረታችን የሚሆነው የፋኖ እንቅስቃሴ ላይ ይሆናል። ወደ ፋኖ እንቅስቃሴ በተለይም ደግሞ ወቅታዊ የሆኑ የፋኖ አንድነትና የፋኖ አሰላለፍን በተመለከተ ምን ደረጃ ላይ ነው ያለው በሚለው ዙሪያ ዘርዘር ያለ አንዳንድ መረጃዎችን አቀብላችኋለሁኝ። በተለይም ደግሞ ገዢው የብልጽግና ፓርቲ በሚቆጣጠራቸው ሚዲያዎች፣ ባሰማራቸው የ social media እና የቲክቶክ ሰራተኞቹ፣ በሺዎች የሚቆጠሩ የቲክቶክ ሰራተኞቹ እና ካድሬዎቹ አማካኝነት የኢትዮጵያን ሕዝብ፣ የአማራውን ማህበረሰብ፣ የብዙ የፋኖ ደጋፊዎችንም አእምሮ ለማቆሸሽ የተለያየ የ public relation ዘመቻዎችና ቅስቀሳዎችን እያደረገ ነው። ፋኖ እንደተዳከመ፣ ፋኖ እየፈራረሰ እንደሆነ፣ ፋኖ ችግር ውስጥ እንዳለ፣ ሰው ህዝቡ በፋኖ ላይ ያለው አመኔታ እንዲቀንስ ለማድረግ ብዙ ስራዎች እየሰራ ነው። እውነታው ግን ምንድን ነው የሚለውን፣ ሜዳ ላይ ያለው እውነታ ምንድን ነው፣ ምንድን ነው እየተደረገ ያለው በሚለው ዙሪያ ግን አንዳንድ መረጃዎችን አቀብላችኋለሁ። በተለይም ደግሞ የፋኖ በጠቅላይ ግዛት ደረጃ ፋኖች አንድ ባልሆኑባቸው አካባቢ፣ አንድ ባልነበሩባቸው አካባቢዎች በሸዋ፣ በጎንደር እና በወሎ ያሉትን መልካም መልካም ዜናዎች፣ መልካም development ኦች አጋራችኋለሁ። ያው ብዙ የአውደ ውጊያዎች፣ ብዙ ጦርነቶች እየተደረጉ ነው እና እነዚህ አውደ ውጊያዎችን፣ ጦርነቶችን በተመለከተ የሚዘግቡ ብዙ ሚዲያዎች እንዳሉ ያው ይታወቃል። በብዙ አውደ ውጊያዎች ፋኖ ብዙ ድሎችን እያስመዘገበ እንደሆነ ይታወቃል። ነገር ግን በዋናነት strategic ድል እና strategic የሆነ victory ማግኘት የሚቻለው የፋኖ አንድነት ሲኖር ብቻ በመሆኑ እንግዲህ የዋሜራ ቴሌቪዥን በዋናነት የፋኖ አንድነት ላይ አተኩራ ረዘም ላሉ ሳምንታት ስትሰራ ቆይታለች። እንግዲህ የዋሜራ ዝግጅታችን ባለፈው ትንሽ አንድ ሁለት ሶስት ሳምንታት ይሆነዋል። በመረጃ ቴሌቪዥን የዋሜራ ዝግጅት ከቀረበ አንድ ወር ሊሆነውም ይችላል። ከዛም በኋላ ደግሞ በዩቱብም ያለፈውን የመጨረሻ ዝግጅት ያወጣሁት የለጠፍኩት ከአንድ ከሁለት ሳምንት በፊት ነው እና አሁን በአዲስ መንፈስ በአዲስ ጉልበት እንግዲህ ወደ መረጃ ቴሌቪዥንም እንደገና ወደ ዩቱብም ወደ ህዝብን ያለውን እንቅስቃሴ ወደ መዘገብ ተመልሰናል ማለት ነው። እንግዲህ እዚህ ጋር የምትመለከቱት ያው የዋሜራ ቴሌቪዥን በቀጥታ ለሚሊዮኖች በመረጃ ቴሌቪዥን የሚተላለፍ ነው። በመረጃ ቴሌቪዥን ውስጥ ሰራተኛ ነኝ፣ በፈቃደኝነት የማገለግል፣ በፈቃደኝነት የምሰራ ነኝ። ይሄ የዋሜራ ቴሌቪዥን ግን የመረጃ ቴሌቪዥን አቋም እንደማያንጸባርቅ፣ ላያንጸባርቅ እንደሚችልም በዚህ አጋጣሚ ለመግለጽ እወዳለሁ። ይሄ የዋሜራ ፕሮግራም፣ የዋሜራ ዝግጅት ነው። ኃላፊነቱንም የምወስደው አዘጋጁ እኔ ነኝ። መረጃ ቴሌቪዥን ወክዬ ሳይሆን እዚህ የቀረብኩት ያው የዋሜራ ቴሌቪዥን አዘጋጅ እንደመሆኔ እንደ ዋሜራ ሚዲያ ነው እዚህ የቀረብኩት። ስለዚህ በዚህ በዋሜራ ሚዲያ የሚቀርቡ ማናቸውም ዝግጅቶች ተጠያቂው ኃላፊነት የሚወስደው የዋሜራ ሚዲያ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። የመረጃ ቴሌቪዥን አሰራር እንደዛ ነው። በመረጃ ቴሌቪዥን ውስጥ ዋሜራን ጨምሮ ከ15 16 በላይ የተለያዩ ሚዲያዎች አሉ። እነዚህ ሚዲያዎች በሙሉ ፕሮግራሞቻቸውን፣ ዝግጅቶቻቸውን በመረጃ ቴሌቪዥን ያሰራጫሉ። እና የመረጃ ቴሌቪዥን ለእነዚህ ለዋሜራ አይነት ፕሮግራሞች መድረክ ፈቶ ህዝብን እንዲያገለግሉ መድረክን የከፈተ ሚዲያ ነው እና በዛ መልኩ ምናልባት በመረጃ ቴሌቪዥን ጋር በፈቃደኝነትም ስለምሰራ ከመረጃ ቴሌቪዥን ጋር በተገናኘ በማደርጋቸው እንቅስቃሴዎች እኔ የማቀርባቸው ይህ ዝግጅት የመረጃ ቴሌቪዥን አድርጋችሁ የምታስቡ ካላችሁ እንደው ከወዲሁ ያለውን ሁኔታ ግልጽ ላድርግ በሚል ነው። መረጃ ቴሌቪዥን በኢትዮጵያ መረጃ በሳተላይት በመረጃ ቴሌቪዥን ዋሜራን በሳተላይት መከታተል ለማትችሉ በዋሜራ GK በ YouTube channel መከታተል ትችላላችሁ። እዛ የ YouTube channel ን subscribe፣ share አድርጋችሁ ያለውን ሁኔታ ለህዝብ ለጓደኞቻችሁ ማጋራት ትችላላችሁ። በፕሮግራሙ ደስተኛ ከሆናችሁ፣ ፕሮግራሙ እንደምታውቁት በዋናነት ሀሳብ ላይ ይዘት ላይ ያተኮረ ነው። ስለዚህ ይዘትን፣ ሀሳብን ምን እየሆነ እንዳለም ደግሞ ትክክለኛ analysis መረዳት ማወቅ የምትፈልጉ ካላችሁ የዋሜራ ቴሌቪዥንን share አድርጉ፣ subscribe አድርጉ። ተከታታይ መልእክቶች በዛ በሚጫኑበት ጊዜ ይደርሳችኋል። እንደዚሁም የቴሌግራም ቻናልም እዚህ ላይ ተጽፎላችኋል። ዋሜራ ጅጌ በቴሌግራም ቻናልም ደግሞ በፌስቡክ ላይ የምጽፋቸውንም አንዳንድ commentary ዎች፣ በቴሌቪዥን የማይወጡ commentary ዎች በተለያዩ ጉዳዮች ላይ፣ በሀገር ጉዳዮች ላይ፣ በኢትዮጵያ ብቻ ሳይሆን በዓለም አቀፍ እንዲሁም በአፍሪካ ጉዳዮችም ላይ የተለያዩ አስተያየቶችን እሰጣለሁ። ከዛ አንጻር የምጽፋቸውን ማስቀመጣቸውን ጦማሮች መከታተል የምትፈልጉም ካላችሁ በቴሌግራም ቻናል የቴሌግራም ቻናልን subscribe በማድረግ መከታተል ትችላላችሁ። እንግዲህ ወደ ዋናው ፕሮግራሜ በምገባበት ጊዜ የፋኖ አንድነትና የኃይል አሰላለፍ በሚል ርዕስ ነው። ይህን የዛሬውን ዝግጅት የሚጀምረው በእስክንድር ነጋና በእስክንድር ነጋ የሚመራው የአማራ ሕዝብ የአማራ ፋኖ ህዝባዊ ድርጅት የሚባለው እሱም ደግሞ ከውጭ ድርጅቶች ጋር ድርድር አደርጋለሁ ብሏል። ያንን ድርድርን በተመለከተ አጠር ያለ አስተያየትም በዛ ዙሪያ ላይ አቀርባለሁኝ። ዝግጅቴን የምጀምረው የአማራ ህዝባዊ ድርጅት በእስክንድር ነጋ፣ በጋዜጠኛ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ያደረገውን ውይይት፣ ያደረገውን ድርድር አስመልክቶ ነው። በዛ ዙሪያ ላይ የአማራ ፋኖ ህዝባዊ ድርጅት በዳውንት ወረዳ፣ በሰሜን ወሎ ዳውንት ወረዳ ከአውሮፓ ህብረት፣ ከአሜሪካ መንግስት፣ ከአፍሪካ ህብረት እንዲሁም ደግሞ ከኢጋድ ጋራ ውይይቶች አድርጓል። ውይይቶች አደረግኩ ብሎ ያው መግለጫዎች ሰጥተዋል። ያንን ውይይት ተከትሎ ደግሞ ውይይት አይደለም የተደረገው ድርድር ነው የተደረገው በሚል ተቃውሞም ተነስቷል። እና ይሄን ጉዳይ አስመልክቶ ደግሞ ያንን ጉዳይ ለማስተባበል የሚሆን ያለውን ሁኔታ ለህዝብ ለመግለጽ እነ እስክንድር ነጋ እኔ እስካሁን ካየኋቸውና ከሰማኋቸው ከ12 ጊዜ በላይ የተለያዩ ሚዲያዎች ላይ ቀርበው ያለውን ነገር ለማስረዳት ሞክረዋል። እንግዲህ በዚህ ጉዳይ ላይ ብዙ ተብሏል፣ ብዙ ብዙ አስተያየት ተሰጥቷል፣ ብዙ ብዙ ሚዲያዎች በዚህ ጉዳይ ላይ ዘግበውታል። ይሄ የአማራ ፋኖ ህዝባዊ ድርጅት ከዚህ ከውይይቱ ጋር በተገናኘም ከፍተኛ ተቃውሞዎችና ቁጣዎችን እያስተናገደ ነው። እና ከዚህ በኋላ ምንድን ነው ሊያደርግ የሚችለው የሚለውን እንግዲህ በሂደት የምናየው ይሆናል። እና የዋሜራ ቴሌቪዥን፣ ይቅርታ፣ የዋሜራ ሚዲያ ከነዚህ ከዓለም አቀፍ ማህበረሰብ ጋር የሚደረገውን ድርድርም ሆነ ውይይት፣ ድርድር ይባል ውይይት ይባል፣ ከዓለም አቀፍ ማህበረሰብ ጋር የሚደረግ ማናቸውም አይነት ግንኙነት በመርህ ደረጃ ችግር አለው ብለን አናምንም። እነ እስክንድርን ብቻ ሳይሆን ሌሎቹም on the other side ያሉ፣ ከነ እስክንድር በአማራ ፋኖ ህዝባዊ ድርጅት ውስጥ የሌሉ፣ ከውጭ ሀገር መንግስታት ጋር በተለያየ ጊዜ የሚያደርጓቸው ግንኙነት፣ በአማራ ክልል እየሆነ ያለውን ነገር ማስረዳታቸው ወዘተ ጠቃሚና ተገቢ ነገር ነው ብለን ነው የምናምነው። ነገር ግን እንዲህ አይነት ነገር በሚደረግበት ጊዜ፣ በተለይ በሀገር ውስጥ በሚደረግበት ጊዜ የብልጽግና መንግስት በብልጽግና መንግስት እውቅና፣ በብልጽግና መንግስት ትብብር፣ በብልጽግና መንግስት ድጋፍ እነዚህ የውጭ መንግስታት ፋኖ ያለበት አካባቢ በብልጽግና የትራንስፖርት መንገድ እዛ ድረስ መጥተው ይህንን ነገር ማድረጋቸው ከዚህ ሂደት ጀርባ የብልጽግና መንግስት አለበት የሚል፣ እንደውም ደግሞ indirectly በተዘዋዋሪ መንገድ ከብልጽግና መንግስት ጋር ነው የተደራደሩት የሚለው ነገር በፋኖ ውስጥ፣ በተለይ በፋኖ እንቅስቃሴ ውስጥ አንዳንድ ብዥታዎችና ግርታዎችን የፈጠረበት ሁኔታ ነው ያለው። እና ይሄ ከዓለም አቀፍ ማህበረሰብ ጋር የሚደረግ ውይይትና ንግግር is it worth it, was it worth it፣ ተገቢ ነበረው የሚለውን ጥያቄ እንግዲህ ለመመለስ ከዚህ ውይይት በኋላ የተፈጠረውን እሳት፣ የተፈጠረውን ነገር በማየት እንግዲህ መፍረድ ይቻላል። ይህንን ነገር ማድረግ ተገቢ ነበር ወይ? በዚህ መልኩ አሁን በተደረገበት ሁኔታ ንግግር፣ ውይይት፣ ድርድር በሉት፣ ውይይት በሉት፣ ንግግር በሉት ምንም በመርህ ደረጃ ችግር የለውም። ግን አሁን በተደረገበት መልኩ ከህዝብ ግልጽ ከህዝብ በተደበቀ መልኩ፣ ሌሎችን የፋኖ አመራሮችንም ባላቀፈ መልኩ፣ ፋኖ አንድ ባልሆነ መልኩ፣ በአማራ ፋኖ ህዝባዊ ድርጅት ላይ ብዙ ሰው ብዙ ወገኖች bias ና ብዥታ ወይም ደግሞ ቅሬታ ባላቸው ሁኔታ፣ ባለበት ሁኔታ፣ በዚህ atmosphere ውስጥ ይሄንን ነገር ማድረጉ ያመጣው ጥቅም ምንድን ነው የሚለውን እንግዲህ ይሄ ድርጊት በመደረጉ የተፈጠረውን ነገር፣ የተፈጠረውን ተቃውሞ በማገናዘብ ተገቢ ነበር ወይ ተገቢ አልነበረም ወይ የሚለውን እንግዲህ ራሳቸው የአማራ ፋኖ ህዝባዊ ድርጅት አመራሮች መዝነው አውቀውታል ብዬ አስባለሁ። እና የዋሜራ ቴሌቪዥን በዚህ ጉዳይ ላይ እንግዲህ የምለው ይሄንን ነው። ይሄ ድርጅት፣ ይሄ እንቅስቃሴ፣ ይሄ ከነዚህ ድርጅቶች ጋር የተደረገው ውይይት በአንድም ይሁን በተለያየ መንገድ ጥሩም ይሁን መጥፎ በጣም በጣም በፋኖ ደጋፊዎች ዘንድ፣ በማህበረሰቡ ዘንድ፣ በፋኖ ዘንድም ከፍተኛ ቅሬታና ተቃውሞ ነው የቀሰቀሰው። እና አሜሪካኖችን ብናቅፍ ምን ዋጋ አለው? በእኛ ስር ያለውን ህዝብ ማናቅፍ ከሆነ የትግል ውጤት የሚመጣው እኮ በአሜሪካኖች እኮ አይደለም፣ በነ ማርኮ ሩቢዮ አይደለም። የትግል ውጤት የሚመጣው በፈረንጆች አይደለም። ፈረንጆችማ ከህወሓት ጋር በነበረው ጦርነት ህወሓት ወዳጃቸው ስለሆነች የተባበሩት መንግስታት የጸጥታው ምክር ቤት ራሱ ከ12 ጊዜ በላይ እንዲሰበሰብ አድርገዋል አሜሪካኖችና ምዕራባውያን። በአማራ ክልል የጄኖሳይዶች ሲፈጸሙ፣ እልቂት ሲፈጸም፣ የዘር ማጥፋት ሲፈጸም፣ የዘር ጭፍጨፋ ሲፈጸም፣ የዘር ማጥፋት፣ የዘር ማጽዳት ሲፈጸም፣ ይኸው ከአንድ ዓመት ተኩል በላይ በአማራ ክልል ትምህርት ቤቶች፣ ክሊኒኮች፣ የአውቶቡስ መናኸሪያዎች፣ በገበያዎች ላይ የድሮን ጥቃት እየተፈጸመ በህዝብ ላይ ጭፍጨፋ ሲፈጸም የዓለም አቀፍ ማህበረሰብ እና አሜሪካን በሉ እና አውሮፓን በሉ እና አየርላንድ በሉ እና ፈረንሳይ እና እንግሊዝ በሉ አንድም ጊዜ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ በዚህ ጉዳይ ላይ እንዲደረግ ያደረጉበት ሁኔታ የለም። ያደረጉበት ሁኔታ የለም። አሁን እንኳ በኮንጎ M23 የተባለው ሽምቅ ውጊያ እዛ አካባቢ ያለውን የጎማ፣ በምስራቅ ኮንጎ ያለውን የጎማ ከተማ በሚቆጣጠርበት ጊዜ የተባበሩት መንግስታት የጸጥታው ምክር ቤት ጊዜም አልፈጅበትም። ስብሰባ ተቀምጧል። አስቸኳይ ስብሰባ ተቀምጧል። ለምን ወደ ሰባት ነው ምናምን የደቡብ አፍሪካ ወታደሮች እዛ ሰላም አስጠባቂዎች ሞቱ ተብሎ ተቀምጧል። ነገር ግን በኢትዮጵያ ሕዝብ ከዛ የበለጠ ግፍና ሰቆቃ በአማራ ክልል፣ በጎንደር፣ በጎጃም፣ በወሎ፣ በወለጋ በመሳሰሉት ከፍተኛ ሰቆቃና እልቂት እየተፈጸመ ግን አሜሪካ መንግስትም ሆነ የምዕራባውያን ያን ያህል ብዙ ትኩረት አልሰጡትም። የተባበሩት መንግስታትም በዚህ ጉዳይ ላይ ምንም የመከረበት ሁኔታ የለም። ስለዚህ የአማራ ማህበረሰብ የራሱን ህልውና የሚያስጠብቀው በዋናነት በራሱ ነው። እና ይሄ ጦርነት ውጤት ሊያመጣ የሚችለው በነጮች፣ በአሜሪካውያንና በምዕራባውያን ግፊት አይደለም። በፋኖች ጥንካሬ፣ በፋኖች አንድነት፣ በህዝብ አንድነት፣ በህዝብ መተባበር፣ የህዝብ ጉልበት ነው ማሸነፍ የሚችለው። የአማራው ማህበረሰብ ነፃ ሊወጣ የሚችለው፣ ነፃነት ሊገኝ የሚችለው፣ የአማራው ማህበረሰብ የኢትዮጵያውያን ሁሉ ህልውና ሊጠበቅ የሚችለው በህዝብ ነው። ስለዚህ የትግሉ እምብርት የሆነውን፣ የትግሉ አካል የሆነውን ህዝብ ገፍቶ አሜሪካኖች ላይና ምዕራባውያኖችን አነጋገርን በሚል ያንን እንደ ትልቅ benefit ቆጥሮ፣ ነገር ግን በትግሉ ውስጥ ሊፈጥረው የሚችለው፣ በፋኖ ውስጥ ሊፈጥረው የሚችለው ስሜት አለመረዳት ግን ስህተት ነው የሚል እምነት አለኝ። ሁለት ጥሩ ነገሮች ካሉ የበለጠ ጥሩ የቱ ነው ተብሎ መመዘን አለበት። ስለዚህ የተሻለውን ነው ቅድሚያ መስጠት ያለብን። የቱ ይሄ ቢሆን ይሄ ያንሳል፣ ይሄ ቢሆን ይሄ ያንሳል የምንል ከሆነ የትኛው ነው very important፣ አስፈላጊው ጉዳይ የቱ ነው፣ ቅድሚያ ሊሰጠው የሚገባ ጉዳይ የቱ ነው ተብሎ መመዘንና ማሰብ፣ በደንብ analysis ማድረግ ያስፈልጋል። እና በዛ ዙሪያ ላይ ይሄ ከአውሮፓ ህብረት ጋር፣ ከኢጋድ ጋር፣ ከደቡብ አፍሪካ እና ከአሜሪካ ጋር የተደረገው ውይይት በመርህ ደረጃ ችግር ባይኖርበትም፣ እነ እስክንድር ነጋም ሌሎቹም በተለያየ ሚዲያ ላይ ቀርበው እንደተናገሩት ጥሩ ሊሆን ቢችልም፣ ነገር ግን በፋኖ መካከል፣ በህዝብ መካከል ትልቅ ችግርን ነው የፈጠረው። ትልቅ ችግርን ነው የፈጠረው። ሌላውን ነገር በሙሉ ትተን እነሱ እንዳሉት ድርድር አላደረጉም፣ ያደረጉት ውይይት ነው የሚለውን ብቻ እንኳን ወስደን፣ at face value የተናገሩትን ነገር ብቻ ወስደን ያንን ማድረጋቸው stir ያደረገው፣ cause ያደረገው ችግር አለ። ተቃውሞ ነው የተነሳው፣ ቁጣ ነው የተነሳው፣ ንዴት ነው የተነሳው። ስለዚህ እነ እስክንድር ነጋና የአማራ ፋኖ ህዝባዊ ድርጅቶች እና አሜሪካኖችን እንቀፍ ብለው ፋኖችን ነው የገፉት። ልጁ ደግሜ እላለሁ ደግሞ የህዝብ ትግል ውጤት ሊያመጣ የሚችለው የፋኖ አንድነት ሲኖር እንጂ እነ አሜሪካንን ከጎን በማድረግ አይደለም። ምዕራባውያን እነ አሜሪካም ሌሎችም ግድ አይሰጣቸውም። ጠንካራ ሆነን ስንመጣ ወደድንም ጠላንም እኛን ፈልገው ይመጣሉ። መለመንም የለብን። ወደድንም ጠላንም እኛን ፈልገው፣ ወደድንም ጠላንም ፋኖን ፈልገው ይመጣሉ። ስለዚህ በዛ ጉዳይ ላይ የ priority መዛባት ነገር አለ። ከዛ ውጪ የዋሜራ ሚዲያ በዚህ ጉዳይ ላይ ሌሎች የፋኖ አደረጃጀቶችን መግለጫ ሰጥተዋል። በስፋት በዚህ ጉዳይ ላይ ተዘግቧል። ይሄንን ከዚህ ከሆነው ነገር የአማራ ፋኖ ህዝባዊ ድርጅት ውስጥ ያሉትም ትምህርት ይወስዳሉ ብዬ አስባለሁ። ከዛ ትምህርት ወስደው የአማራ ፋኖችን አንድ በማድረግ ዙሪያ ላይ አስቸኳይ የሆነ assessment፣ አስቸኳይ የሆነ ግምገማ አድርገው ወደ ህዝብ፣ ወደ ፋኖ፣ ወደ ቀናው መንገድ ይመለሳሉ የሚል እምነት አለኝ። እንግዲህ በዚህ የአማራ ፋኖ ህዝባዊ ድርጅት ከውጭ ድርጅቶች ጋር ያደረገውን ውይይት በተመለከተ ከዚህ በላይ ብዙ ማለት አልፈልግም። ብዙ ሀሳቦች አሉ፣ ብዙ ልለው የምችለው ነገር አለ። ነገር ግን ብዙ ስለተባለ በዚህ ጉዳይ ላይ እዚህ ላይ ማቆሙ ይሻለኛል። እዚህ ላይ ማቆሙ የሚበቃ ይመስለኛል። ይህም ብዬ ወደ ብልጽግና፣ ወደ ፋኖ ትግል፣ ወደ ፋኖ እመለሳለሁ። የፋኖ እንደምታውቁት ወደ ፋኖ እንቅስቃሴ እመለሳለሁ። የፋኖ የአንድነት ጉዞ በሚለው ዙሪያ ላይ አንዳንድ ነጥቦችን፣ አንዳንድ እውነታዎችን ለማስቀመጥ እፈልጋለሁ። እና ገዢው የብልጽግና አገዛዝ እንደምታውቁት በአማራ ክልል ጦርነት ካወጀ ቅድም እንዳልኩት 1 ዓመት ከ8 ወራት አልፈውታል። በሳምንት ውስጥ ፋኖን አጠፋለሁ ብሎ ነው የተነሳው ይህ አገዛዝ። እንኳን ፋኖን ሊያጠፋ ከፍተኛ ወታደራዊ ክስረቶችንና ሽንፈቶችን እያስተናገደ ነው ያለው። በአንጻሩ ፋኖ በአቅም፣ በአደረጃጀት፣ በብዛት እጅግ በጣም በፈጠነ መልኩ ራሱን እያደራጀ አድማሱን እያሰፋ ያለበት ሁኔታ ነው ያለው። እውነታውን ነው እንግዲህ ሜዳ ላይ ያለው ሁኔታ ነው የምነግራችሁ። በአሁኑ ጊዜ የፋኖ እንቅስቃሴ በጎጃም፣ በጎንደር፣ በወሎ፣ በሸዋ ሳይወሰን በወለጋ እንዲሁም በደቡብ የሀገራችን ክፍል ራሱ እንደተስፋፋ የሚገልጹ ምልክቶችና ማሳያዎች እያየን እየሰማን ነው። የአማራ ፋኖ ወለጋ እዝ በቢዛሞ እንደዚሁም ደግሞ የኢትዮጵያ ፋኖ በደቡብ ተመስርቷል። እና አገዛዙ ያለውን ከፍተኛ ወታደራዊ አቅምም እየተጠቀመ ነው፣ ተጠቅሟልም። በጀነራል ሹማ አብደታ የሚመራው የአየር ወለድ አብዛኛው ጦር፣ በጀነራል መሐመድ ተሰማ የሚመራው የምስራቅ እዝ አብዛኛው ጦር፣ በጀነራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ ሙሉ ጦር ማለት ይቻላል። እንደገና በጀነራል ብርሃኑ በቀለ የሚመራው የሰሜን ምዕራብ እዝ ሙሉ ጦር፣ እንዲሁም የደቡብ እዝ ግማሽ የሚሆነው ከአማራ ፋኖ ጋር ለመዋጋት በአማራ ክልል ጦርነት ተሳትፏል። እንግዲህ ተመልከቱ፣ የእዞቹን ቁጥር ተመልከቱ። እነዚህ ብቻ አይደለም፣ እነዚህ ብቻ አይደለም። ከኦሮሞ ልዩ ኃይልም እንደዚሁ በርካታ ኃይል ወደዛ ተሰማርቷል። ኦነግ የሚባሉትንም እንደዚሁ አደራጅተው በከሚሴ አካባቢ፣ በሌላው አካባቢ በኦነግ ስም የተደራጁትንም እንደዚሁ አደራጅተው አገዛዙ ልኳል። ይሄ ሁሉ ኃይል፣ ይሄ ሁሉ በመቶ ሺህ የሚቆጠር ሰራዊት ከመከላከያ ከሁሉም እዞች ማለት ይቻላል ሰራዊት አማራ ክልል ተሰማርቷል። ምን ለማድረግ? ፋኖን ለመደምሰስ፣ የአማራውን ማህበረሰብ አንገት ለማስደፋት። እንግዲህ ሰራዊት ብቻ አይደለም፣ ሰራዊት ብቻ አይደለም። አገዛዙ ከህወሓትና ከኦነግ ጋር ጦርነቶች አድርጓል። እና ከህወሓትና ከኦነግ ጋር በተደረጉ ጦርነቶች፣ ውጊያዎች አገዛዙ ድሮኖች ተጠቅሟል። የምናውቀው ነው። ሆኖም በአማራ ክልል የተፈጸሙ የድሮን ጥቃቶችን ብንወስድ በኦሮሞና በትግራይ ክልል ከተደረገው በ10 በ20 እጥፍ የሚበልጥ ያን ያህል ነው የድሮን ጥቃቶች በአማራ ክልል የተፈጸሙት ፋኖን ለመደምሰስ። እና መረጃዎች እንደሚጠቁሙት ከ600 በላይ የድሮን ጥቃቶች በአማራ ክልል ተፈጽመዋል። አዎ፣ በፋኖዎች እና በፋኖ አመራሮች ላይ ጉዳት ደርሷል። ጦርነት ነው፣ ጉዳት ደርሷል። በድሮን ጥቃት ያጣናቸው ጀግና የፋኖ መሪዎች አሉ። ለምሳሌ እኔ የማውቃቸው ሃምሳ አለቃ በኃይሉ ሙሉጌታ የሚባሉ በጣም ጀግና አባት፣ በምንጃር አካባቢ የምንጃር ፋኖዎችን ካደራጁ ጀግና አባት መካከል አንዱ የነበሩ በድሮን ጥቃት ህይወታቸው አልፏል። ሆኖም ግን በፋኖ መሪዎችና በፋኖዎች ላይ ጉዳት ቢደርስም፣ በተወሰነ መልኩ ጉዳት ቢደርስም ግን አብዛኞቹ ፋኖዎች ላይ ግን ጉዳት አልደረሰም። ለምን? እነዚህ ፋኖዎች mobility ያቸው በቃ flexible በየቦታው የሚበታተኑ ስለሆኑ አልፎ አልፎ ነው ጥቃት የሚደርስባቸው። በአብዛኛው 95% ጥቃቶች የተፈጸሙት ወገኖቼ በንጹሐን ዜጎች ላይ ነው የድሮን ጥቃቶች የተፈጸሙት። አገዛዙ በቃ የጦር ወንጀሎችን ነው እየፈጸመ ያለው። እና ጠቅለል አለን ግን ስናየው እንግዲህ ልብ በሉልኝ፣ ከፍተኛ ቁጥር ያለው ሰራዊት፣ ድሮኖች፣ የጦር ጀቶች፣ ሄሊኮፕተሮች፣ መድፎች፣ ታንኮች ወዘተረፈ ተጠቅሞ አገዛዙ ከፍተኛ በመቶ ሺዎች የሚቆጠር ሰራዊት ከእዞች ሁሉ እዛ አካባቢ ከአየር ወለድ elite force ከሚባሉት ሁሉ እዛ አካባቢ አለኝ የሚለውን ሰራዊት ሁሉ፣ elite ብቃት ያለው የሰለጠነ የሚባለውን ሰራዊት ሁሉ በዛ በአማራ ክልል አሰማርቶ፣ ያ ብቻ አይደለም፣ የ communication መሳሪያዎች በስፋት እየተጠቀመ፣ ቴሌኮሙኒኬሽን የሚቆጣጠረው ውስጥ ነው። የራዲዮ communication ዘመናዊ መከላከያዎችን እየተጠቀመ፣ የህዝብን ካዝናም ደግሞ የተቆጣጠረ እንደመሆኑ የሎጂስቲክ የስንቅና ትጥቅ አቅርቦት ችግር ሳይኖረው ይሄ ሁሉ ነገር ተሟልቶለት አገዛዙ ፋኖን መደምሰስ አልቻለም። ይህን ልብ በሉልኝ። ፋኖ ተዳክመዋል፣ ፋኖ ተበታትነዋል፣ ፋኖ ጠፍቷል የሚለው የብልጽግና የፕሮፓጋንዳ ወሬ ምን ያህል ውሃ የማይቋጥር መሆኑን የምታውቁት ይሄ ሁሉ ኃይል ፋኖን ለመደምሰስ አገዛዙ ተጠቅሞ አገዛዙ ፋኖን ማሸነፍ አልቻለም። ፋኖ ተዳከመ ብለን ተስፋ የቆረጥን፣ ፋኖ ተዳከመ ብለን አንገታችን የደፋን ሰዎች ካለን ይህንን ልብ በሉልኝ። እንደተቃጣበት ኃይል፣ እንደተዘመተበት ሰራዊት ብዛት፣ እንደወረደበት የድሮን ጥቃት፣ እንደዘነበበት የድሮን ጥቃት አገዛዙ በፋኖ ላይ የተጠቀመውን ኃይል መጠንና ብዛት ከግምት ስናስገባ ፋኖ መጥፋት ነበረበት። ግን ፋኖ አልጠፋም። ፋኖዎች ከ120 ሚሊዮን በላይ የሚሆን ህዝብን አስተዳድራለሁ የሚለውን አገዛዝ ወገኖቼ መመከት ችለዋል። መመከት ችለዋል። ያ የፋኖን ጥንካሬ የሚያሳይ ነው። ያ ብቻ፣ ሌላውን ተውት፣ ሌላውን ተውት። ያ ብቻ የፋኖን ጥንካሬ የሚያሳይ ነው። አለመጥፋታቸው የፋኖን ጥንካሬ የሚያሳይ ነው። እንደው በፋኖ ላይ አስተያየት ስንሰጥ ያለውን ነገር በምክንያት እንመዝነው በሚል ብዙ ያወራሉ ስለ ፋኖ። ፋኖ እንዲህ ነው፣ ፋኖ እንደዛ ነው፣ ፋኖ እንዲህ ነው ብሎ ብዙ ያወራሉ። ፋኖ ሽፍታ ነው ይላሉ፣ ፋኖ ጽንፈኛ ነው ይላሉ። ግን እነሱ ጽንፈኛ ያሉት፣ እነሱ የመንደር ሽፍታ ያሉት ግን እያርበደበዳቸው አየር ወለዳቸውን ይልካሉ፣ አልቻሉም። ከዚህ እዝ 10 ሺዎች ይልካሉ፣ አልቻሉም። ከዛ እዝ 10 ሺዎች ያመጣሉ፣ አልቻሉም። ድሮናቸውን ይልካሉ፣ አልቻሉም። መድፋቸውን ይልካሉ፣ አልቻሉም። አልቻሉም። ፋኖ መደምሰስ አልቻሉም። ይሄ በራሱ ትልቅ ድል ነው። እና በብዙ አውደ ውጊያዎች አድማጮቻችን፣ ተመልካቾቻችን፣ በብዙ አውደ ውጊያዎች ፋኖዎች መከላከያን መመከት ብቻ ሳይሆን፣ የአገዛዙን ጦር መመከት ብቻ ሳይሆን በርካታ የአገዛዙ ሰራዊት እየተማረከ እጅ እየሰጠ ነው። በርካታ ከዚህ በፊትም በስፋት አሳይቼላችኋለሁ። የምርኮኛ ማዕበል ነው ያለው። የምርኮኛ ማዕበል እና ፋኖ ይሄ የአገዛዙን ሰራዊት ምን እያደረገው ነው? እየበታተነ እየበታተነ ነው። እና ይሄ ሊታወቅ ይገባል። ፋኖ ጠንካራ አደረጃጀት ነው። እና አገዛዙ በአውደ ውጊያ የደረሰበትን ሽንፈቶችን ለማካካስና እድሜውን ለማስረዘም ብዙ የተለያዩ ከአውደ ውጊያዎች ብዙ የተለያዩ መንገዶችን ይጠቀማል። ብዙ የተለያዩ ስራዎችን ያደርጋል። የተለያዩ ሙከራዎችን ያደርጋል። እያደረገ ነው። አንዱ አገዛዙ ፋኖን ለማዳከም እንግዲህ ከፋኖ ጋር የሚደረገው ውጊያ አድማጮቼ የጦርነት military ውጊያ አይደለም። በሌሎች መንገዶችም አገዛዙ ፋኖን የማዳከም ስራ ይሰራል። አንዱ ከፍተኛ የህዝብ ግንኙነት ዘመቻ በፋኖ ላይ ማድረግ ነው። ያንን እያደረገ ነው። አንደኛ በቢሊዮኖች የሚቆጠር ብር፣ በቢሊዮኖች የሚቆጠር ባጀት መድቦ ያሉ ሁሉንም የመንግስት ሚዲያ አውታሮች በመጠቀም ፋኖ እንደተከፋፈለ፣ ፋኖ እንደተዳከመ፣ ፋኖ የትም እንደማይደርስ እየገለጸ ነው። ይህንን ሲያደርግ የውሸት የፈጠራ ወሬዎችንም በመንዛት ነው። በጣም የውሸት የፈጠራ ወሬዎችን እየነዛ ነው። ያልሆነ ነገር እየነዛ ይገርማቸዋል። ለምሳሌ አንድ የብልጽግና ሰዎችና እያስወሩ ያሉት ነገር ምንድን ነው? ፋኖ ከህወሓት ጀነራሎች ጋር እየተገናኘ የፋኖ አንዳንድ የፋኖ መሪዎች ከህወሓት ጀነራሎች ጋር ተገናኙ የሚባል ወሬ አለ። ለምሳሌ የውሸት ወሬ፣ የውሸት ወሬ። እንዴት ከህወሓቶች ጋር ትገናኛላችሁ ብሎ ሰው በፋኖ ላይ እንዲናደድ የውሸት ወሬ። ሌላ ቦታ የተፈጸመ፣ ሌላ አካባቢ የተፈጸመ ደግሞ ቪዲዮ ያመጡና ወይ ፎቶ ያመጡና ፋኖች ይሄን አደረጉ ይላሉ። ውሸት። እና የውሸት የፈጠራ ወሬዎችን፣ በቃ የሌለ፣ completely የሌለ ወሬዎችን እያወሩ ህዝብ በፋኖ ላይ negative አመለካከት እንዲኖረው የማድረግ ስራቸውን እየሰሩ ነው። ሌላው በፋኖ ውስጥ ፋኖዎች ሰዎች ናቸው። ከብረት ዝገት እንደማይጠፋው ሰዎች ናቸውና ስህተቶች ይፈጸማሉ። እና በፋኖ ያሉ ስህተቶችና ትናንሽ ስህተቶችና ክፍተቶችን በማጋነንና በመደጋገም በማስወራት በፋኖ ላይ ህዝብ ያለው አመለካከት እንዲቀንስ ለማድረግ ሞክረዋል። ፋኖ ወገኖቼ በአማራ ክልል፣ በጎንደር ክልል፣ በአማራ ክልል፣ በጎጃም፣ በጎንደር፣ በሸዋ፣ በወሎ፣ በወለጋ በብዙ ቦታዎች ነው የሚንቀሳቀሰው። ከ40 ከ50 ሚሊዮን በላይ ህዝብ የሚኖርበት አካባቢ ነው የሚንቀሳቀሰው። እጅግ ሰፊ በሆነ ቦታ ነው የሚንቀሳቀሰው። በመቶ ሺዎች የሚቆጠሩ ፋኖዎች ነው ያሉት። ትላንትና ተበታትኖ የነበረ ኃይል ነው የፋኖ ኃይል። ዲሲፕሊን መዋቅር አልተዘረጋም በፋኖ ውስጥ። ስለዚህ በዚህ ሁሉ ውስጥ ስንዴ መካከል እንክርዳድ እንደማይጠፋው ፋኖ ውስጥ ችግር የሚፈጥሩ ሰዎች ሊኖሩ ይችላሉ። እንደነዚህ አይነት ስህተቶችን እያወጡ፣ እየተናገሩ፣ እያጋነኑ፣ እየደጋገሙ pattern የሆነ ይመስል አንድ ቦታ እዚህና አልፎ አልፎ በየጊዜው እዚህና እዛ የሚፈጠሩ ችግሮችን ሁሉም ቦታ እንደሚፈጸም አድርጎ በመቁጠር በአንድ በሁለት እንክርዳድ ፋኖዎች የተፈጠረ ስህተትን ሁሉም ፋኖዎች እንደዛ እንደሆኑ በማሰብ በቃ የማጋነን ፖለቲካን በመስራት በፋኖ ላይ negative አመለካከት ህዝብ እንዲኖረው ለማድረግ ሞክረዋል። ሶስተኛ፣ ህገወጥ የስልክ ጠለፋዎችን በማድረግ፣ ህገወጥ የስልክ ጠለፋዎችን በማድረግ በፋኖ ዙሪያ ህዝብ ውዥንብር እንዲኖረው ለማድረግ ሞክረዋል፣ እየሞከረ ነው። ኢንሳ ስልክ ይጠልፋሉ። ህገወጥ እርምጃ ነው እየወሰዱ ያሉት። ለምን? ይሄ አሁን ያለው የብልጽግና መንግስት ህግ አያውቅም። ለህግ ከበሬታ የለው፣ ለህግ ደንታ የለውም። በቃ በስልክ የሚነገሩትን ይጠልፍና አንዳንዴ የማይታወቁ፣ ማን እንደሆኑ የማይታወቁ ሰዎች የሚናገሩትን ይወስዱና የሁላችሁ ፋኖዎች እንዲህ ናቸው። የማይታወቁት፣ ማን እንደሆኑ የማይታወቁ ሰዎች አንዳንዴ ራሳቸውም እንደውም በቃ በእቅድና በፕላን በድራማ የሚሰሩት ነው የሚመስለው። በድራማ የሚሰሩት ነው የሚመስለው። ይሰበስቡና ሚሊሻዎቻቸውን ይሰበስቡና ፋኖ ተማረከ ይላሉ። እና እንዲህ አይነት አሳፋሪ ስራ እየሰሩ በፋኖ ላይ የህዝብ አመኔታ እንዳይኖር፣ ህዝብ በፋኖ ላይ ያለው ፍቅር እና ያለው ድጋፍ እንዲቀንስ ለማድረግ ብዙ ሞክረዋል። አሁንም እየሞከሩ ነው። ይሄ አንዱ የአገዛዙ የውጊያ መንገድ ነው። ሁለተኛ፣ ህዝብ በፋኖ ላይ ተስፋ እንዲቆርጥ፣ እንዲማረርና ፊቱን ከፋኖ እንዲያዞር ለማድረግ ከፍተኛ የጦር ወንጀሎችን እየፈጸሙ ነው። ከፍተኛ የጦር ወንጀሎችን በመፈጸም ህዝብ እንዲማረር እያደረጉ ነው። በቃ ጭካኔን እያሳዩ፣ በቃ አይ ይሄ ነገር በቃ የነዚህ በቃ ከነ አብይን ካልሰማን የበለጠ ሰው ይሞታል፣ የበለጠ ሰው ያልቃል ብሎ ሰው ፈርቶ ደንግጦ ተሸማቆ አንገቱን እንዲነዳ ከፍተኛ የሆነ ጭካኔ ነው በአማራው ክልል ላይ እየፈጸሙ ያሉት። በአንዳንድ ከተሞች እየገቡ ሁሉ ህዝብ በቃ ሰው ወጣቱን ሁሉ ነው የሚረሽኑት። ለምን? ለሌላው መቀጣጫ ይሁን በሚል በቃ በመግደል በመረሸን ሰውን ዝም ለማሰኘት እየሞከሩ። ለምን ይሄን ታደርጉናላችሁ ሲባል በቃ ፋኖ ያድናችሁ ይባላል። ይገሉና እስቲ ፋኖ ይምጣና ያድናችሁ ይላሉ። እነሱ እኮ መንግስት ናቸው፣ ህግ ናቸው።
ዜጎችን የመጠበቅ ኃላፊነት በህግ ተሰጠን የሚሉት እነሱ ናቸው። መንግስት ነን ብለን የተቀመጡት እነሱ ናቸው። ግን ሽፍታና ወሮበላ ሆነው የምናያቸው ግን ራሳቸውን መንግስት ብለው የሚጠሩ ሰዎች ናቸው። እና ህዝብን በማሰቃየት ህዝብ ተስፋ እንዲቆርጥ፣ እንዲማረር የማድረግ ስራ ሰርተዋል። በፋኖ ስምም የእነርሱ ሰዎችን እያሰማሩ፣ መንገድ እየዘጉ፣ ህዝብን እየዘረፉ፣ እያሰቃዩ ህዝብ እንዲማረር ለማድረግም ከፍተኛ ስራ ሰርተዋል። ፋኖን ከህዝብ ለመለየት ወገኖቼ። ሁለተኛ በገንዘብ ኃይል ሚሊሻዎችን በግድ እያሰማሩ፣ ያገዛዙ ሰዎች፣ አገዛዙ ሚሊሻዎችን በግድ እያሰማራ፣ ሰርጎ ገቦችንም እያስገባ በፋኖች መካከል ክፍፍል፣ አለመግባባት እንዲኖር ለማድረግ ብዙ ሰርተዋል። ብዙ ሰርተዋል። አራተኛ እንግዲህ ታክቲኮቹ ነው የምነግራቸው። ፋኖዎች እንዳይግባቡም እንዳይነጋገሩ ኔትወርክ እየዘጋ፣ የስልክ ንግግሮችን እየጠለፈ፣ የፋኖ የኮሚኒኬሽን አቅምንም ለማሳነስ ብዙ ሞክሯል። ብዙ ሞክሯል። እና ይሄም ሁሉ እንግዲህ የሚያደርገው ምንድነው? ከአውደ ውጊያ ጦርነት በተጨማሪ የህዝብ ግንኙነት ጦርነት፣ የፕሮፓጋንዳ፣ የቅስቀሳ በጣም ብዙ ሰዎችን አሰማርቶ ነው። በሚቆጣጠራቸው ሚዲያዎች በኩል ብዙ ሰዎችን አሰማርቶ ነው ይሄንን የሚያደርገው። እና ይሄ ሁሉ ሆኖ ግን አድማጮቻችን፣ ተመልካቾቻችን፣ ፋኖዎች በከባድ ሁኔታ ውስጥ ሆነው ይኸው ጠንካራ ሆነው እየተንቀሳቀሱ ነው። በአገዛዙ በተወሰነ መልኩ በፋኖ አንድነት ዙሪያ ላይ መጓተቶች እንዲኖር ከማድረግ ባለፈ ግን የፋኖን እንቅስቃሴ፣ የፋኖን ወታደራዊ ድሎች ማስቆም አልቻለም። የፋኖን ደግሞ የአንድነትን ጉዞ ማስቆም አልቻለም። ይሄ ሁሉ ሆኖ ቅድም እንዳልኳችሁ ያንን ሁሉ ሰራዊት አሰማርቶ አገዛዙ ከ100 ሚሊዮን በላይ፣ አሁን ተከታትላችሁ ከሆነ በኮንጎ M23 የሚባል ሽምቅ ተዋጊ አለ። M23 የሚባል ሽምቅ ተዋጊ ቡድን አለ። በሩዋንዳ ነው የሚታገዘው። በሩዋንዳ ነው የሚታገዘው። እና የአንድ ትንሽ ሀገር መንግስት፣ የሩዋንዳ የምትባል 10 የ14 ሚሊዮን ህዝብን የምትመራ መንግስት ያሰለጠነቻቸው M23 የሚሆኑት ብዙ ነገር ነው እያደረጉ ያሉት። ኢትዮጵያ ደግሞ 100 ሚሊዮን ያላት ናት። እንግዲህ 14 ሚሊዮን ያላት ሩዋንዳ በምስራቅ ኮንጎ ጦርነት የእሷ አጋር የሆኑትን እንደ M23 ሽምቅ ተዋጊዎችን አሰልጥና አደራጅታ ይህን ያህል ውጤት አምጥታ የዓለም አቀፍ ማህበረሰብን፣ የአፍሪካን ማህበረሰብ እንደዚህ ካናጋች አንዲት ሀገር፣ የ10 የ14 ሚሊዮን ህዝብ ያላት አንዲት ሀገር የ100 ሚሊዮን ህዝብን የሚያስተዳድር መንግስት ሊኖረው የሚችለውን economic እና ወታደራዊ አቅም ደግሞ ተመልከቱ። እንግዲህ ፋኖ ያንን አቅም ነው መመከት የቻለው። ያንን አቅም ነው መመከት የቻለው። ያው በፋኖ ላይ ፋኖን ለማዳከም፣ ፋኖን ለመበታተን፣ በፋኖ ውስጥ ክፍፍል ለመፍጠር ሰርጎ ገቦችን ብዙ፣ ቅድም እንዳልኳችሁ በህዝብ ግንኙነት መስመር መንገድ ብዙ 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 ጫናዎችንም እያደረገ አገዛዙ ፋኖን ማንበርከክ አልቻለም። አገዛዙ ለሰራዊቱ ሎጂስቲክ ስንቅ እንደ ልብ ነው የሚያዘጋጀው። ፋኖ ሎጂስቲክ፣ የጥይት መግዣ፣ የስንቅ የተለያየ ቦታ ላይ ህዝብ እየደገፈው በህዝብ ድጋፍ ነው ያለው። በሁሉ መስክ ብታዩት፣ በጠመንጃ፣ በትጥቅ፣ በሁሉ መስክ ስታዩ የፋኖን ኃይልና የአገዛዙ ኃይል የሚመጣጠን ነው አይደለም። የአገዛዙ ኃይል በጣም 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 ወደ ላይ ይላል። ነገር ግን ውጤትን ግን ካየን ተገላቢጦሽ። ጦርነቱን ውጊያዎችን እያሸነፈ ያለው፣ አውደ ውጊያዎችን እያሸነፈ ያለው ማን ነው? ፋኖ ነው። መጥፋት የነበረበት ማን ነው? ፋኖ ነው። ግን ፋኖ አልጠፋም። የበለጠ እየተጠናከረ እየተጠናከረ፣ የተበታተነ አደረጃጀት ነበር ፋኖ ውስጥ የነበረው። ከተበታተነ አደረጃጀት ወደ ብርጌድ፣ ወደ ሻለቃ፣ ወደ ክፍለ ጦር፣ ወደ ምናምን እያለ ወደ እዞች ሄዶ አሁን ሁለት ወይ ሶስት አራት የፋኖ አደረጃጀት ነው አሁን ያለው።
በዚህ በከባድ ሁኔታ ውስጥ እዚህ ደረጃ መድረስ በራሱ ወገኖቼ ትልቅ ድል ነው። ትልቅ ድል። ስለዚህ ፋኖ ተዳክሟል፣ ፋኖ ተከፋፍሏል፣ ፋኖ ሊጠፋ ነው የሚባለው ወሬ በሙሉ ውሸት ነው። እንግዲህ በመረጃና በምክንያት ነው እያቀረብኩት። ይህ ፕሮግራም የምትከታተሉ ወገኖቼ ምናልባትም ሜዳ ላይ ያለውን ሁኔታ የማታውቁ የፋና፣ የዋልታ፣ የአሚኮ፣ የኦቢኤን የመሳሰሉ እና ደግሞ በ social media ደግሞ እንደነ አቤ ቶክቻው እንደነ ሲሳይ አጌና የመሳሰሉትን የምትከታተሉ ወገኖች መንግስት አገዛዙ እየዋሻችሁ እያታለላችሁ መሆኑን ማወቅ አለበት። አዎ የምዕራባውያን ሰዎች ስለ ፋኖ ላያወሩ ይችላሉ። ለህወሓት ሲያወሩ እንደነበሩት ምዕራባውያኖች ስለ ፋኖ ላያወሩ ይችላሉ። ብዙ ዓለም አቀፍ ሚዲያዎች ስለ ፋኖ ላይጽፉ ይችላሉ። የፋኖን እንቅስቃሴ የማፈን ስራ ሊሰራ ይችላል። ለምን የፋኖን እንቅስቃሴ የህወሓት ደጋፊዎች አይወዱትም? የፋኖን እንቅስቃሴ የኦነግ ደጋፊዎች አይወዱትም። ለምን ህወሓት፣ ኦነግ፣ ብልጽግና በአስተሳሰብ በሁሉ ነገር አንድ ስለሆኑ። ነገር ግን ሜዳ ላይ ያለው ሁኔታ የሚያሳየው ምንድነው ወገኖች? ፋኖ አልጠፋም። ፋኖ አልጠፋም። ፋኖ ይሄንን ዘረኛ አገዛዝ የሚመራውን ጦር የታጠቀ የተደራጀ ጦር በአስደማሚ ሁኔታ ነው እየመከተ ያለው። ፋኖ ከዛም አልፎ እንኳን ሊጠፋ የበለጠ እየተደራጀ የበለጠ እየተደራጀ ኮሎኔሎች እየተቀላቀሉት፣ ጀነራሎች እየተቀላቀሉት ለአፍሪካ፣ ለኢትዮጵያ፣ ለአማራ ክልል ብቻ ሳይሆን ለኢትዮጵያ ብቻ ሳይሆን ለአፍሪካ የሚሆን ጦር እየሆነ ነው ያለው። የተበታተነ ነበር። የተበታተነ በየቦታው የተበታተነ የነበረውን አንድ እየሆነ ነው ያለው። አንድ የአማራ ድርጅት ፋኖን አንድ የሚያደርግ ድርጅት በመመስረት ላይ ነው ወገኖች። እንዲህ ሲል የአማራ ፋኖ ህዝባዊ ድርጅት እስክንድር ነጋ የሚመራውን የአማራ ፋኖ ህዝባዊ ድርጅት እያልኩ አይደለም። የአማራ ፋኖ ህዝባዊ ድርጅት አዎ የአማራ ፋኖችን አንድ ለማድረግ የተጀመረ ሂደት ነበር። ግን ያ ሂደት በተለያየ ምክንያት በአመራሮቹም ድክመትና ብስለት ማነስ ምክንያት ያ ሂደት ወደፊት ሊሄድ አልቻለም። ያ ሂደት እንዲስተካከል የአማራ ፋኖ ህዝባዊ ድርጅት ማሻሻያዎች አድርጎ ነገሮች መልክ መልክ እንዲይዙ ብዙ ሙከራዎች ተደረገ። ነገር ግን የአማራ ፋኖ ህዝባዊ ድርጅት እንደታሰበለትና እንደ መነሻው እንደታቀደለት የአማራ ፋኖዎችን አንድ ማድረግ አልቻለም። ከተፈጠረ ከተመሰረተ 9 ወር 8 ወር አለፈው። ምንም ያስገኘው ውጤት የለም። ነገር ግን የአማራ ፋኖ ህዝባዊ ድርጅትን ትተን ከአማራ ፋኖ ህዝባዊ ድርጅት ውስጥ ውጭ የነበሩት ግን አብዛኛውን ጎጃም፣ አብዛኛውን ወሎ፣ አብዛኛውን ሸዋ፣ አንድ አብዛኛውን ጎንደር አንድ እያደረጉ እየተሰባሰቡ ያ አሁን በትክክለኛ መስፈርትና በትክክለኛ አካሄድ ጥንቃቄ ባለው መልኩ የአማራ ፋኖ አንድነት፣ አንድ ድርጅት፣ አንድ ወታደራዊ አመራር፣ አንድ ፖለቲካዊ አመራር እንዲኖር የማድረጉ ሂደት በጣም በጣም በጥሩ ሁኔታ ላይ ነው ያለው። አድማጮች፣ ተመልካቾች፣ ስለዚህ ፋኖ እያሸነፈ ነው። የፕሮፓጋንዳ አይደለም የሚነግራችሁ፣ በመረጃ ነው የማስቀምጠው። ደግሞ አለሁ የ100 ሚሊዮን ህዝብን የሚያስተዳድር መንግስት ነኝ የሚል ኃይል፣ የሀገር ባጀት፣ የሀገር ታንክ፣ resource ሁሉ ያለው ኃይል፣ በመቶ ሺዎች ሰራዊት elite force ኦችን ሁሉ ሳይቀር ያሰማራ ኃይል፣ ድሮኖች፣ ታንኮች፣ ሄሊኮፕተሮች እነዚህን በሙሉ የተጠቀመ ኃይል፣ የ communication ቴሌኮሙኒኬሽን ኔትወርኩን ሁሉ እየዘጋ ፋኖች እንዳይገናኙ እያደረገ በፋኖች ላይ ጫና ያሳደረ ኃይል፣ በብዙ ሺህ የሚቆጠሩ የ social media ሰራዊቶችን፣ በብዙ ሺህ የሚቆጠሩ የፕሮፓጋንዲስቶችን አሰማርቶ ገንዘብ ብዙ ገንዘብ ከፍሎ አሰማርቶ የውሸት ወሬዎች፣ የውሸት የፈጠራ ወሬዎች፣ ትናንሽ ስህተቶችንም ደግሞ የማጋነን ስራ ሁሉ እየተሰራ ከፍተኛ የሆነ የ public relation የፕሮፓጋንዳ ዘመቻ ፋኖ ላይ ተደርጎ ፋኖ አሁንም ጠንካራ ሆኖ እየቀጠለ ነው። ለምን? ፋኖ የህዝብ ስለሆነ። ህዝብን የያዘ አይሸነፍም። ህዝብን የያዘ የተሸነፈ ሊመስል ይችላል እንጂ አይሸነፍም። እና እየሆነ ያለው አድማጮቻችን፣ ተመልካቾቻችን ይሄ ነው። ከአንድ ዓመት በፊት፣ ከአንድ ዓመት ተኩል በፊት በመቶዎች የሚቆጠሩ የፋኖ አደረጃጆች ነበሩ።
አሁን በጠቅላይ ግዛት ደረጃ እነዚህ የፋኖ አደረጃጀቶች እየተሰባሰቡ ነው። እንዳልኳችሁ ከጋንታ፣ ሻለቃ፣ ብርጌድ፣ ክፍለ ጦር፣ እዝ እያለ እነዚህ በጠቅላይ ግዛት ደረጃ እየተሰባሰቡ ነው። የጎጃም፣ የወሎ፣ ጎንደር ፋኖች በጠቅላይ የጎጃም፣ የወሎና የጎንደር ፋኖዎች በጠቅላይ ግዛት ደረጃ አድማጮቻችን፣ ተመልካቾቻችን አንድ እየሆኑ ይሄ ትልቅ ድል ነው። ትልቅ ድል ነው። በጎጃም በጠቅላይ ግዛት ደረጃ ያው ትግሉ ሲጀመር ከአንድ ዓመት ተኩል በፊት ትግሉ ሲጀመር የአማራ ፋኖ ህዝባዊ ኃይል የሚባል ነበረ። የአማራ ፋኖ ህዝባዊ ኃይል ስር የነበሩ ፋኖዎች ነበሩ። አብዛኞቹን አገዛዙ ወደ 10,000 የሚሆኑትን አሰረ። የአማራ ፋኖ ህዝባዊ ኃይል ተበታተነ። ከዛ በኋላ በጎጃም የፋኖ እንቅስቃሴ አርበኛ ዘመነ ካሴም ታስሮ የፋኖ እንቅስቃሴ ሳምሃው የተዳከመበት ሁኔታ ነበረ። በቃ ደብዝዞ ነበር ማለት ይቻላል። እና የአማራ ፋኖ በጎጃም የጎጃም ፋኖች አገዛዙ እንዳለ በአማራ ክልል ላይ ጦርነት በሚከፍትበት ጊዜ ያው በሁሉም አካባቢዎች ሰምተናቸው በማናውቃቸው የጎጃም አካባቢዎች ሁሉ ሳይቀር በቃ ህዝቡ ሆ ብሎ ተነሳ። አሁን ለምሳሌ ምንድነው የጁቤ የሚባል ከተማ ምናልባት እዛ አካባቢ ምስራቅ ጎጃም የሚኖሩ ሰዎች ካልሆኑ ብዙ ሰው አያውቅም። የጁቤ የሚባል ከተማ አሁን ታውቃላችሁ? አዲስ አበባ የምትኖሩ ሰዎች፣ ድሬዳዋ የምትኖሩ ሰዎች ወይም ውጭ ሀገር ይህን ፕሮግራም የምትከታተሉ ሰዎች ዋበል፣ ሸበል በረንታ፣ ጯሂት፣ ይቅርታ ቋሪት፣ ጯሂት ጎንደር ነው። ቋሪት፣ ፈረሴት፣ ሰከላ ምናምን የሚባሉ ቲሊሊ፣ ዱርቤቴ፣ መሸንጤ ምናምን የሚባሉ ከተሞችን ብዙዎቻችን አናውቃቸው። በእነዚህ በቃ በምስራቅ ጎጃም በአዊ ዞን እና በምዕራብ ጎጃም፣ ሰሜን ጎጃም ዞኖች በየቀበሌው በየወረዳው ነው ህዝቡ ሆ ብሎ የተነሳው። ስለዚህ በጣም በርካታ የፋኖ አደረጃጀቶች ነው የነበሩት። በጣም በርካታ የፋኖ አደረጃጀቶች። እነዚህን በርካታ የፋኖ አደረጃጀቶች አንድ ላይ ተሰብስበው የአማራ ፋኖ በጎጃም እዝ የሚባል ተቋቋመ። በጎጃም እምብርት ውስጥ ባለች በፈረስ ቤት ከተማ አካባቢ የአማራ ፋኖ ጎጃም እዝ ተቋቋመ። የአማራ ፋኖ ጎጃም እዝ እንግዲህ በጎጃም ያሉትን የተለያዩ አደረጃጀቶችን በሙሉ በአንድ ላይ ያመጣል እና ያ የጎጃም ፋኖችን በሙሉ በአንድ ላይ ያመጣው እነ ሻለቃ ዝናቡን መሪ እነ ማንችሎት ምናምን ያሉበት የአማራ ፋኖ ይቅርታ፣ የአማራ ፋኖ ጎጃም እዝ፣ ይቅርታ ጎንደር ካልኩ ተሳስቻለሁ። የአማራ ፋኖ ጎጃም እዝ የድማማ ስምምነት ይባላል ወይም ድማማ declaration ይባላል። በዚህ መልክ ነው፣ በድማማ declaration ነው የአማራ ፋኖ ጎንደር እዝ የተቋቋመው ከአንድ ዓመት ከ2 ወር በፊት። እና የጎጃም ፋኖዎች ወታደራዊ አንድነትን አገኙ ማለት ነው። ለጎጃም ፋኖዎች ወታደራዊ አንድነትን ያመጣ ተቋም፣ ወታደራዊ ተቋም ተመሰረተ። የጎጃም ፋኖዎች አንዱ ነው። ድል ነው ይሄ በአጭር ጊዜ ውስጥ። እና አርበኛ ዘመነ ካሴ የሚመሩት የአማራ ህዝባዊ ኃይል የሚባል ነበር። እና ይሄ የአማራ ህዝባዊ ኃይል ደግሞ ከአማራ ፋኖ ጎጃም እዝ ጋር በመሆን የካቲት 15 ቀን 2016 ዓመተ ምህረት የአማራ ፋኖ በጎጃም ተመሰረተ። እና ለጎጃም ፋኖዎች ወታደራዊ ብቻ ሳይሆን አንድ ወታደራዊና ፖለቲካዊ አመራር የሚሰጥ ድርጅት ተቋቋመ ማለት ነው። ይሄ እንግዲህ እጅግ በጣም ትልቅ ትልቅ ድል ነው። ጎጃም ፋኖች አንድ ሆነዋል። ፋኖች እንደ ህወሓት አንድነት የላቸውም የሚሉ ሰዎች አሉ። ጎጃም በህዝብ ብዛት ከትግራይ እኩል ወይንም ብትበልጥ ህወሓት በትግራይ ደረጃ አንድ አመራር ትሰጥ ነበር ከተባለ ትሰጥ እንደነበረው አሁን ደግሞ የአማራ ፋኖ በዘመነ ካሴ፣ በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም አንድ አመራር እየሰጠ ነው። ስለዚህ በምን መልኩ ነው ህወሓት ፋኖ ከህወሓት የሚያንሰው? ህወሓት ትግራይን አንድ አድርጋ አስተዳደረች፣ አንድ አደረገች። በትጥቅ ትግሉም ወቅት ትግራይን አንድ አደረገች። በትግራይ ያለውን ኃይል በሙሉ በህወሓት ስር እንዲሆን አደረገች። የአማራ ፋኖ በጎጃምም በጎጃም ያሉት ኃይሎች በሙሉ በአንድ ኃይል እንዲሆኑ አደረገ። ስለዚህ ህወሓት ፋኖን ከህወሓት ማሳነስ በዚህ መስፈርት ትክክል አይደለም። ስናወዳደር ብርቱካን ከብርቱካን፣ ሙዝ ከሙዝ ጋር እንጂ ብርቱካን ከሙዝ ጋር ማወዳደር የለም። ይሄ እንግዲህ በጎጃም ያለ ነገር አድማጮቻችን፣ አንዳንዶቻችን እንዴ በጎጃም እኮ ሌላ ኃይል አለ፣ የነ ማስረሻ ሰጤ ኃይል አለ የሚሉ ሰዎች አሉ። ወገኖቼ ራሳችንን አናታል። የነ ማስረሻ ሰጤ ኃይል የለም። እነ ማስረሻ ሰጤ ጎጃም አንድ ከሆነ በኋላ ራሱን የአማራ ፋኖ ህዝባዊ ሰራዊት ብሎ የሚጠራው ስብስብ በገንዘብ ኃይል እነ ማስረሻ ሰጤን ይዞ፣ የተወሰኑ ፋኖዎችን ይዞ፣ የተወሰኑ ፋኖዎችን አታሎ ጎንቻ አካባቢ በወሎና በመካነ ሰላምና በመርጣሎ ማርያም መካከል በአባይ ሸለቆ አካባቢ አንዳንድ እንቅስቃሴዎች ለማድረግ ሞክሮ ነበር። የሳሙኤል አወቀ ብርጌድ ምናምን የሚል አቋቁመው የአማራ ፋኖ፣ የአማራ ህዝባዊ ሰራዊት የጎጃም እዝ የሚባል declare አድርገው፣ ያ በሚሆንበት ጊዜ ምንድን ነው የሆነው? ወዲያው የአማራ ፋኖ በጎጃም እነ ሻለቃ ዝናቡ እዛ አካባቢ ጎጃም መከፋፈል የለበትም፣ ዲሲፕሊን ማስፈን አለበት ብለው ወታደራዊ እርምጃ ወስደው እዛ አካባቢ ያሉ ፋኖን፣ የጎጃምን ፋኖ ለመከፋፈል በገንዘብ ሲንቀሳቀሱ የነበሩ ሰዎችን በቁጥጥር ስር አድርገው በእነሱ የተታለሉ ፋኖዎችንም ደግሞ በአማራ ፋኖ በጎጃም ውስጥ አካተው ያን አካባቢ አጽድተው ፋኖን አንድ አድርገዋል። ፋኖ፣ የጎጃም ፋኖ አይከፋፈልም። ያንን ማድረጋቸው በራሱ የአማራ ፋኖ በጎጃምን ጥንካሬ ነው የሚያሳየው። ዲሲፕሊን ዘረጉ፣ በጎጃም ውስጥ ዲሲፕሊን ዘረጉ። ትግሉን የሚከፋፍል፣ ፋኖን የሚከፋፍል አደረጃጀት፣ አንድ የሆነን ፋኖ፣ በጎጃም አንድ የሆነን ፋኖ የሚከፋፍል አደረጃጀት አንፈቅድም ብለው swift የሆነ እርምጃ ነው የወሰዱት። ስለዚህ እነ ማስረሻ ሰጤ ወደ ወሎ ሄዱ ማለት ነው። ማስረሻ ሰጤ በአሁኑ ጊዜ በወሎ አካባቢ ሄዶ እዛ የተወሰኑ ሽፍታ ሆኖ በአሁኑ ጊዜ በዛ በመካነ ሰላም መንገድ የሚያልፉትን ሰዎች ገንዘብ እየተቀበለ የሽፍትነት ስራ እየሰራ ያለ ሰው ነው ማስረሻ ሰጤ። እና ያለው ሁኔታ ይሄ ነው። ስለዚህ የአማራ ፋኖ በጎጃም አንድ ሆኗል። ወደ ጎንደር ልምጣ። ወደ ጎንደር ልምጣ። አድማጮቻችን፣ ተመልካቾቻችን፣ ጎንደር ለረጅም ጊዜ የጎንደር ፋኖችን አንድ ለማድረግ ብዙ ተሞክሮ በቃ ተሳካ ሲባል እየከሸፈ፣ ተሳካ ሲባል እየከሸፈ የጎንደር ሕዝብ በጣም በጣም አዝኖ ነበር። የጎንደር ፋኖችን በጣም frustrate አድርገው ነበር። እና ምንድን ነው የሆነው? በተለይ ከአማራ ፋኖ ህዝባዊ ድርጅት ጋር በተገናኘ የተወሰኑት ወደ አማራ ፋኖ ህዝባዊ ድርጅት፣ በእስክንድር ነጋ የሚመራው ወደ አማራ ህዝባዊ ድርጅት ገብተው፣ የተወሰኑት ከዛ ውጭ ሆነው በአማራ ፋኖ ህዝባዊ ድርጅት ምክንያት ብዙ ነገሮች ጎንደር ውስጥ ተወሳስበው ነበር። እና በጎንደር ህዳር 29 ቀን 2017 ዓመተ ምህረት በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ የአማራ ፋኖ ህዝባዊ ድርጅት ውስጥ ነበረ። የአማራ ፋኖ ጎንደር እዝ የአማራ ፋኖ ህዝባዊ ድርጅት ውስጥ ነው የነበረው በፊት። እና የአማራ ፋኖ ጎንደር እዝ ህዝባዊ ድርጅት ውስጥ ነበረ። እና ምንድን ነው የሆነው? ከህዝባዊ ድርጅቱ እነ ሻለቃ ሀብቴ ወጥተናል አሉ። ከህዝባዊ ድርጅቱ ወጥተናል አሉ። ህዳር 29 ቀን 2017 ዓመተ ምህረት። ሻለቃ ሀብቴ እዚህ ጋር የምታዩት ነው። በዳር በኩል የምታዩት ነው። ኮፍያ ያደረገው ሻለቃ ባየ ነው። በዳር ደግሞ ያለው ስካርፍ ያደረገው ሻለቃ ደረጀ በላይ ነው። ሶስቱም የጎንደር ፋኖዎች ናቸው። አንበሳ ጀግና የጎንደር ፋኖች ናቸው። የጎንደር ፋኖ መሪዎች ናቸው። እና በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ ከአማራ ፋኖ ህዝባዊ ድርጅት ወጥቻለሁ አለ። እና ምንድን ነው የሆነው? ከዛ በኋላ ከሻለቃ ባየ የሚመራው የአማራ ፋኖ በጎንደር ደግሞ አንድ ላይ ሁለቱ አብረው ሆነው የአማራ ፋኖ በጎንደር እዝ እና የአማራ ፋኖ በጎንደር፣ በሻለቃ ባየ የሚመራው የአማራ ፋኖ በጎንደር የጎንደር ፋኖችን አንድ ለማድረግ መስማማታቸውንና የጋራ ኮሚቴዎችን ማቋቋማቸውን አስታወቁ። ይህ ትልቅ ደረጃ ነው። ከዛ ጥር 12 2017 ዓ.ም. ደግሞ ያው በመካከል ለሁለት ለሶስት ቀን የጎንደር ፋኖች ውጊያ ላይ ነበሩ። ጥር 12 2017 ዓ.ም. የተጀመረው ስራ ተጠናቆ በሰሜን ጎንደር ዞን በወገራ በይፋ ሁለቱን እዞች ያዋሃደው የአማራ ፋኖ አንድነት በጎንደር ተመሰረተ። ሻለቃ ሀብቴ ወልዴ መሪ፣ ሻለቃ ባዬ ምክትል መሪ፣ እነ ኮማንደር ሳሙኤል ባለድል ወታደራዊ አዛዥ የሆኑበት ከ90% በላይ የሚሆኑትን የጎንደር ፋኖች ያቀፈ ጎንደርን አንድ ያደረገ አደረጃጀት ተመሰረተ። ይሄ ደግሞ የእንቃሽ declaration ይባላል። የእንቃሽ declaration ይባላል። የእንቃሽ declaration። እና ጥር 12 ምንድን ነው የሆነው? 90% የጎንደር ፋኖች አንድ ሆኑ እና በእስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ጋር በተገናኘ በድርጅቱ ውስጥ መቀጠል እንፈልጋለን የሚሉ የተወሰኑ የጎንደር አመራሮች የአማራ ፋኖ አንድነት በጎንደርን አልተቀላቀሉ። ራሳቸውን ለይተው በአማራ ፋኖ ህዝባዊ ድርጅት ውስጥ የአማራ ፋኖ ጎንደር ጠቅላይ ግዛት በሚል ይሰባሰባሉ። እና ከነዚህ መካከል በፋኖ ተሾመ የሚመራው የጣይቱ ክፍለ ጦር፣ በፋኖ ደረጀ በላይ እዚህ ጋር የምታዩት ወንድም ነው። በፋኖ ደረጀ በላይ የሚመራው የበጌምድር ክፍለ ጦር፣ በሻለቃ ጸዳሉ ደሴ የሚመራው የጀነራል ነጋ ክፍለ ጦር፣ በሻለቃ ከፍያለው ደሴ የሚመራው የገብርዬ ክፍለ ጦር ያሉና ገና በአማራ ፋኖ አንድነት ያሉ እና ገና በአማራ ፋኖ አንድነት ውስጥ ያልተካተቱ ክፍለ ጦሮች አሉ። ሌሎችም አሉ፣ አነስ አነስ ያሉ ክፍለ ጦሮች። ሆኖም በእነዚህ ክፍለ ጦሮች ያሉ ሻለቃዎች፣ ብርጌዶች፣ በአጠቃላይ ሰራዊቱ ከሌሎች የጎንደር ፋኖ ወንድሞች መለየት አንፈልግም እያሉ እንደሆነ መረጃዎች ይጠቁማሉ። እና ከሌሎች ፋኖች ጋር መለየት አንፈልግም በሚል እነዚህ ክፍለ ጦር ውስጥ ያሉ ብዙዎቹ ፋኖዎች፣ ብርጌዶችም፣ የብርጌድ ሻለቃ አዛዦችም ወደ አማራ ፋኖ በጎንደር የተወሰኑት እየጎረፉ ነው። እና ከዚህ የተነሳ ከህዝብ ፍላጎት ውጪ፣ ከሚመሩ ሰራዊታቸው ፍላጎት ውጪ መቀጠል እንደማይችሉ እነ ፋኖ ደረጀ በላይ የተረዱ ይመስለኛል። እና ተለይተው የአማራ ፋኖ ጠቅላይ ግዛት እዝ ብለው ያቋቋሙትም በዛ መቀጠል እንደማይችሉ እየተረዱ በመረዳት ከሌሎች ወንድሞቻችን ጋር መነጋገር አለብን፣ መወያየት አለብን እያሉ፣ ያ ደግሞ ጥሩ ነገር ነው። ቁጭ ብሎ መነጋገር ያስፈልጋል። እነ ሻለቃ ደረጀ ከነ ሀብቴ ጋር አብረው የተዋጉ፣ አብረው ኮዳ ከአንዱ ኮዳ የጠጡ፣ አብረው የተኙ፣ በየገደሉ በየዱር መንደሩ አብረው የተኙ፣ ከፍተኛ መስዋዕትነት የከፈሉ ጀግኖች ናቸው። እና እነዚህ ጀግኖች በተለያየ ምክንያት በአማራ ፋኖ ህዝባዊ ድርጅት ምክንያት መለያየት የለባቸውም። ስለዚህ ቁጭ ብሎ እነ ፋኖ ደረጀ በላይ፣ እነ ፋኖ ተሾመ፣ እነ ፋኖ ጸዳሉ ደሴ የመሳሰሉት ቁጭ ብለው ከነ ፋኖ ከነ ባዬ ጋራ፣ ከነ ሻለቃ ባዬ፣ ከነ ሻለቃ ሀብቴ ጋራ መነጋገር አለባቸው። እና የአማራ ፋኖ ጠቅላይ ግዛት ያው እነ ፋኖ ደረጀ በላይ መግለጫ አውጥተዋል። የአማራ ፋኖ አንድነት በጎንደርን ለመቀላቀል እና ከእነሱ ጋር አንድነትን ለመፍጠር ጥረት እየተደረገ ነው። እና 90% የሆነው የጎንደር አንድነት ወደ 100% ለማሳደግ እንግዲህ ፍላጎት እንዳላቸው እየገለጹ ነው። ያ ሂደት ተሳክቶ ያው የጎንደር አንድነት ከ90% ወደ 100% ይሸጋገራል የሚል እምነት ነው ያለኝ። ተስፋም ነው የማደርገው ያንን። ለምን አንድ ዓላማ ነው ያላቸው፣ ወንድማማቾች ናቸው። እና በተለያየ ምክንያት ልዩነት በመካከላቸው ሊኖር ይችላል። አንዱ አንዱን ሊበድል ይችላል። አንዱ አንዱን ሊያሳዝን ይችላል። ግን በይቅርታ መንፈስ፣ በይቅርታ መንፈስ፣ በይቅርታ መንፈስ፣ ይቅር በመባባል፣ በቅንነት ይህንን ነገር መፍታት ይቻላል። እና በመካከላቸው ደግሞ በተለይ የአማራ ፋኖ ህዝባዊ ድርጅት የሚባለው መግባት የለበትም። መቅደም ያለበት የጎንደር አንድነት። እዚህ እነ ፋኖ ደረጀ፣ እነ ፋኖ ሻለቃ ሀብቴ ከዚህ በፊት ነው የተደረገውን ነገር በመተው እንዲህ አድርገህ ነበር፣ እንዲህ ሰርተህ ነበር የሚለው ነገር ሳይኖር እንደ ወንድማማቾች እንደ ጎንደር ፋኖ ቁጭ ብለው ጎንደርን አንድ ያደርጉ። ከምንም ነገር በላይ መቅደም ያለበት የጎንደር ፋኖዎች አንድነት ነው። ከምንም ነገር በላይ መሰማት ያለባቸው የጎንደር ፋኖ አንድነት እውን መሆን አለበት የሚሉት የጎንደር ፋኖዎች ጥያቄ ነው መሰማት ያለበት። መሰማት ያለበት የጎንደር ፋኖ አንድ መሆን አለበት የሚሉት የጎንደር ህዝብ ጥያቄ ነው። ውጭ ሀገር ያሉ ደጋፊዎች፣ ወይንም ደግሞ በድርጅት የተሸበቡ ፖለቲከኞች አይደለም መሰማት ያለባቸው። እና እነ ፋኖ ደረጀ፣ እነ ፋኖ ሁሉም ሰው፣ እነ ፋኖ ሀብቴም ሆደ ሰፊ መሆን አለባቸው። እነ ፋኖ ደረጀም ደግሞ አዝለው ካዘሉት የአማራ ፋኖ ህዝባዊ ድርጅት መላቀቅ አለባቸው። ስለዚህ የጎጃም አንድነት ይቅደም። በዛ ጉዳይ ላይ 90% አንድ የሆኑት የጎጃም ፋኖዎች 100% አንድ ይሆናሉ ብዬ እጠብቃለሁ። ይሄ እንግዲህ በጎንደር ያለው ሁኔታ ነው። አድማጮቻችን፣ ተመልካቾቻችን፣ በወሎና በሸዋስ ምንድን ነው እየሆነ ያለው የሚለውን በስፋት በሚቀጥለው ክፍል በስፋት እመልስበታለሁኝ። እንግዲህ አሁን እንዳልኳችሁ በጎጃም የጎጃም ፋኖዎች ሙሉ ለሙሉ አንድ ሆነዋል። የጎንደር ፋኖዎችም ከ90% በላይ የጎንደር ፋኖዎች አንድ ሆነዋል። ከ90% በላይ የሚሆኑት የጎንደር ፋኖዎች አንድ ሆነዋል። የቀሩት እነ ፋኖ ደረጀ በላይ፣ እነ ፋኖ ተሾመ፣ እነ ፋኖ ጸዳሉ ደሴ የመሳሰሉት ደግሞ ወንድማማቾች ናቸው። ወንድማማቾች ናቸው። ማንም ጣልቃ ሳይገባባቸው ተነጋግረው ያለውን ችግር ይፈታሉ። ፋፍዴን ብአዴን ምናምን የሚል መካሰስ መቆም አለበት፣ መቆም አለበት። እስካሁን በጎንደር አንድ ላለመሆኑ ለተፈጠረው ችግር ሁላችንም በቃ አጥፍተናል፣ ሁላችንም በድለናል ወደሚል መንፈስ ነው መምጣት ያለበት። አሁን እነ ፋኖ ደረጀ በላይ በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ውስጥ ነበሩ። እነ ሻለቃ ሀብቴም ደግሞ የአማራ ፋኖ ህዝባዊ ድርጅት ውስጥ ነበሩ። አያችሁ። ስለዚህ የአማራ ፋኖ ህዝባዊ ድርጅት ውስጥ ነበርክ አልነበርክም የሚል ውዝግብ መኖር የለበትም። አንተ ብአዴን ነህ፣ ብአዴን አይደለህም፣ ፋፍዴን ነህ፣ ፋፍዴን አይደለህም ወዘተረፈ የሚል ውዝግብ መኖር የለበትም። ቂም በቀል መኖር የለበትም። መኖር ያለበት ምንድን ነው? ቁርጠኝነት አለ ወይ? አለ ቁርጠኝነት። ፋኖ ደረጀ ከማንም በላይ ለህዝብ የቆመ፣ ለህዝብ የተሰለፈ፣ ለህዝብ ሲል ሁለት ልጆቹን ያጣ ወንድም ነው። ጀግና ወንድም ነው። እነ ፋኖ ጸዳሉ ደሴ፣ እነ ፋኖ ተሾመ ስንት ጀብድ የፈጸሙ ወንድሞች ናቸው። በዚህኛው side ያሉት። በዚህኛው side ደግሞ ስንሄድ እነ ሻለቃ ሀብቴ፣ እነ ሻለቃ ባዬ፣ እነ ሻለቃ መሳፍንት፣ እነ ሻለቃ ሰፈር መለስ፣ እነ ኮማንደር አረጋ የመሳሰሉ አባት አርበኞችም አሉ። እነዚህ ሁሉ ዓላማቸው አንድ ነው፣ ጎንደርን አንድ ማድረግ። ስለዚህ ሶስተኛ ሰው ሳያስገቡ ይሄ ልክ ኢህአፓዎች ያደርጉ እንደነበሩ አላል። ኢህአፓዎች በቃ ኢህአፓ የሚለው ድርጅት ከሁሉ ነገር በላይ በቃ ኢህአፓ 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 ነው የሚሉት። እንደዛ አይነት ነገር መኖር የለበትም። ድርጅት ይመጣል፣ ድርጅት ይሄዳል። ድርጅት መፍረስም ይችላል ካስፈለገ፣ ለህዝብ ጥቅም ካልቆመ፣ የህዝብን አጀንዳ ካላስፈጸመ። ለምንድን ነው ይፍረሳ? ይፍረስ። Who cares about organization? የአማራ ህዝባዊ ድርጅት፣ የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት የሚባለው ፋኖዎችን አንድ ለማድረግ የተቋቋመ ነው። አንድ ፋኖዎችን አላደረገም። በቃ ይፍረስ። ለምንድን ነው እነ ፋኖ ደረጀ ስለ አማራ ፋኖ ህዝባዊ ድርጅት መፍረስና አለመፍረስ የሚያስጨንቃቸው? ስለዚህ ድርጅት መጣ፣ ድርጅት ሄደ ያ ሊያስጨንቅ አይገባም። አሁን መጨነቅ ያለባቸው ፋኖች ድርጅት የአማራ ፋኖ ህዝባዊ ድርጅት ምናምን የሚባለውን ነገር ማንሳት የለባቸው። ወደኋላ ሄዶ ደግሞ ሀብቴ ይሄን አደረገ፣ ባዬ ይሄን አደረገ፣ ሰለሞን አጣናው ይሄን አደረገ። እነ ፋኖ ሰለሞን አጣናው እና እነ ረዳት ፕሮፌሰር እሸቱ በስልክ የተነጋገሩትን ኦዲዮ ሰምተናል። በዛ በስልክ የተነጋገሩት ነገር የተጠለፈ ነገር ስህተቶች ስህተት ተሳስተዋል። በቃ ይቅርታ ለእነሱ ይቅርታ ይደረግላቸው። እንዲህ አድርጋችሁ ነበር፣ እንዲህ ገብታችሁ ነበር በሚል በቃ ሂሳብ የማወራረድ ነገር አይኖር። በቃ ሁላችንም አጥፍተናል፣ ሁላችንም በድለናል። እንደ ጎንደር ህዝብ እስካሁን አንድ ባለመሆናችን ጎጃሞች ከአንድ ዓመት በፊት ነው አንድ የሆኑት።
እኛ ጎንደሮች ግን ይኸው ከአንድ ዓመት በኋላ ነው፣ እስካሁንም 90% ነው የተሰባሰብነው። ይሄ መቆም አለበት። ለዚህም የጎንደርን ሕዝብ ይቅርታ መጠየቅ አለብን ብላችሁ፣ በቃ ሁላችንም ጥፋተኛ ነን ብላችሁ ተሰባሰቡ። ውጭ ሀገር ያሉ አክቲቪስት ነን የሚሉ በእናንተ ስም የሚነግዱትን በመካከላችሁ ጣልቃ አታስገቡ፣ አታስገቡ። ያለፈውን በማንሳት ደግሞ አትካሰሱ። አያስፈልግም። መካሰስ የለብንም። በቃ ትህትና አሳይተን፣ ትሁት ሆነን፣ የህዝብን ጥቅም አስቀድመን፣ እልህ ውስጥ ሳንገባባ በቅንነት የጎንደርን ፋኖ 100% እናሳካ። አሁን 90% ጎንደር አንድ ሆኗል ብያችኋለሁ። ይሄ 90% ወደ 100% ይደግ። ከዛ ላይ ጎንደር እንደ ጎንደር ልክ ጎጃም እንደሆነው የጎጃም ፋኖዎች የወታደራዊ አመራር፣ ፖለቲካዊ አመራር አንድ እንደሆነ፣ አንድ በቃ ወታደራዊም ፖለቲካዊ አመራርም የሚሰጥ አንድ ድርጅት እንደተቋቋመ ጎንደርም ወታደራዊ አመራር የሚሰጥ ብቻ አይደለም፣ ፖለቲካዊ አመራርም መስጠት መቻል አለበት። የአማራ ፋኖ አንድነት በጎንደር ለጎንደር ፋኖዎች የፖለቲካም የወታደራዊ አመራርም መስጠት መቻል አለበት። ስለዚህ በዛ ረገድ ብቁ ሆነው የጎንደር ፋኖች መውጣት አለ። ጎጃም እንደሆነው ጎንደርም መሆን አለበት እና ያ እንዲሆን ነው እንግዲህ የምጠይቀው። ያው ግን አሁን ባለው ሁኔታ የጎንደር ፋኖ ቢያንስ 90% እንኳን አንድ መሆናቸው፣ 90% አንድ መሆናቸው ትልቅ ድል ነው ወገኖች። ስለዚህ ፋኖ ተዳከመ፣ ፋኖ ተፍረከረከ፣ ፋኖ ምናምን የሚባለው ነገር በሙሉ ውሸትና መሰረተ ቢስ መሆኑን ከዚህ ማየት እንችላለን። ከዚህ ማየት፣ ከዚህ መረዳት እንችላለን። 90% ፋኖችን በጎንደር ተበታትነው የነበሩትን ከ2 ዓመት ባነሰ ጊዜ ውስጥ አንድ ማድረግ እጅግ እጅግ በጣም ትልቅ ስኬት ነው። እንግዲህ ለማጠቃለል ያህል ይህንን የአገዛዝ የዘረኛውን አገዛዝ መመከት መቻል፣ መክቶ አለመጥፋት ትልቅ ድል ነው። ሁለተኛ በአውደ ውጊያዎች፣ በተለያዩ አውደ ውጊያዎች የሚመዘገቡ ድሎች፣ የሚማረኩ የአገዛዙ ሰራዊትን በምናይበት ጊዜ ያም ሌላ ሁለተኛ ድል ነው። ሶስተኛ በአብይ በፋኖ ላይ የተነሳው ከፍተኛ የፕሮፓጋንዳ ዘመቻ፣ በብዙ ባጀት የተደገፈ የፕሮፓጋንዳ ዘመቻ፣ ያም ሆኖ ፋኖዎች ጠንካራ ሆኖ መውጣታቸው ይሄም ሌላ ሶስተኛ ድል ነው። አራተኛ ደግሞ የተበታተነው ኃይል ቢያንስ በጠቅላይ ግዛት ደረጃ በጎጃም አንድ ሆኖ፣ በጎንደር 90% አንድ ሆኖ እየተሰባሰበ መሆኑ ይሄም ደግሞ ሌላ ትልቅ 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 ዜና ነው። ትልቅ የድል ዜና ነው። ስለዚህ ፋኖ ጠንካራ ነው ወገኖች። በሚቀጥለው ፕሮግራም ጎንደርና ጎጃም የሆነውን በዝርዝር፣ በዝርዝርም ባይሆን በተወሰነ መልኩ ያለውን ሁኔታ ለማሳየት እንደሞከርኩ በሚቀጥለው ክፍል ደግሞ ወሎንና ሸዋ ያለውን ነገር ለማሳየት እንሞክራለን። ወሎም በጣም ጥሩ ዜና ነው ያለው። ሸዋ ደግሞ ጥሩ ዜና ሊኖር ይችላል የሚል ተስፋ አለ። በዛ ዙሪያ ላይ ምን እየሆነ ነው፣ ሸዋ ያለው ምንድን ነው፣ ወሎ ያለው ምንድን ነው በሚለው ዙሪያ ላይ ደግሞ ወቅታዊ የሆነ፣ በተለይ የፋኖ አንድነትንና የኃይል አሰላለፍን በተመለከተ ወቅታዊ የሆነ ዘገባ በሚቀጥለው ጊዜ ይዤላችሁ እመጣለሁ። እንግዲህ አድማጮቼ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።